አሊፍ ሚዲያ ኔትወርክ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የአሊፍ ጥበብ አድማጮቻችን እንዴት ከረማችሁ? ዛሬ አንድ ለየት ያለ እንግዳ ይዘንላችሁ ቀርበናል። እኚህ እንግዳችን ወይም አንተ ልበለው እንጂ እኚህ እያልኩኝ እንዳላስረጀው፣ በእርግጥ ሁለት ጸጉር አብቅልሃል።
አይ አንተ በለኝ፣ ገና ጎልማሳ።
እሺ፣ ይህ እንግዳችን አቡበከር አለሙ ይባላል። አቡበከር አለሙን በተለያዩ ስራዎቹ የምታውቁት ይመስለኛል። በመጽሐፍት፣ በመጽሔት ላይ ስራዎቹ፣ በጋዜጦች ስራዎቹ እንዲሁም በተለያዩ መንገዶች ታውቁታላችሁ ብለን እንገምታለን። አቡበከር እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ለዚህ የአሊፍ ጥበብ እንግዳ አድርገን ስንጠራህ በመልካም ፈቃድ በሙሉ ፈቃደኝነት እሺ በማለትህ እጅግ አድርገን እናመሰግናለን። ከህይወት ታሪክ እንጀምር። እንዲያው የት ተወለድክ፣ መቼ ከሚለው
እንግዲህ እናንተ ባመቻችሁ መንገድ መጀመር ትችላላችሁ።
እሺ፣ ከዚያ እንጀምር።
ለጥበብ መድረኩ በሚመቸው መልኩ
ከዚያ እንጀምር።
ቢስሚላህ ራህማን ራሂም። በቅድሚያ አሊፍ ሬዲዮ ይህንን ወርቃማ የሆነ እድል ስለሰጠኝ በአሊፍ ሬዲዮ አድማጮች ስም ከልብ አመሰግናለሁ።
በአድማጮች ስም እኔም ምስጋና
እንዲሁም ደግሞ በአሊፍ ሬዲዮ የስራ ባልደረቦች ለስራ ባልደረቦች በጣም ከፍተኛ ምስጋና እናቀርባለሁ። በመቀጠል የተወለድክ የሚል ጥያቄ ነው መሰለኝ ያቀረብክልኝ። የተወለድኩት በልደታ ክፍለ ከተማ ወረዳ 3 ቀበሌ 33 በቀድሞ አጠራሩ በተለምዶ ሱማሌ ተራ ወይም ደግሞ አባተ ሜዳ እየተባለ የሚጠራው ሰፈር ውስጥ በ1971 ነው የተወለድኩት በኢትዮጵያ የዘመን አቆጣጠር ማለት ነው።
እንግዲያው ፈትህ ትምህርት ቤት ገባ። ከዚያ ጨርሰህ ወጣ። ከፈትህ አዲስ ከተማ ገባ።
አፍሪካ አንድነት።
አፍሪካ አንድነት ሁለት ፈትህ እስከ ስድስተኛ ክፍል ነበር።
መድረሰተል ፈትህ አልኢስላሚያ።
ምክንያቱም እኔም ማውቀህ ፈትህ ትምህርት ቤት እያለህ ይመስለኛል።
ብዙ ሰው ነው ፈትህ የተማረው።
አፍሪካ አንድነት ገባ። ከዚያ በኋላ ሁለተኛ ደረጃ አዲስ ከተማ ከዚያ ከጨረስክ በኋላስ?
አዲስ ከተማ። ሁለተኛ ደረጃ። ከዛ ኢንፎኔት IT ተምሬያለሁ። ኢንፎኔት የግል ኮሌጅ ነው። IT አጥንቻለሁ እዛ።
እዛ ከጨረስክ በኋላስ?
ከዛ ትምህርቱን አልቀጠልኩም፣ የቀለም ትምህርት።
IT ዲፕሎማህን ይዘህ ወጣ።
አዎ። እሺ። ከዛ በኋላ ያው እንግዲህ በንባብ ነው ያዳበርኩት በጣም ብዙ ነገሮችን። Life ኤ ያው ከንባብ ጋር የተያያዘ ነው ማለት ይቻላል።
ይህ በጣም ጥሩ ሀሳብ ነው ያነሳው። መች ጀመርክ አቡበከር የንባብ ህይወትህ? ምክንያቱም ከቅርብ ጊዜ ወዲህ በቅርብ ለሚወጡ መጽሐፍት በጣም ጉጉ እንደሆንክና በርካታ መጽሐፍት እንዳነበብክ አውቃለሁ። መች ጀመርክ? በየትኛው እድሜ? በምን ምክንያትስ?
እንግዲህ ንባብ በእውነቱ የጀመርኩበትን ጊዜ ለማስታወስ እንዲህ ነው ብዬ እንቅጯን ለማስታወስ ይከብደኛል። ግን በትክክል የመጀመሪያውን መጽሐፍ ያነበብኩበትን የትኛው መጽሐፍ እንደሆነ ግን አስታውሳለሁ። በትክክል መጀመሪያ ያነበብኩት መጽሐፍ ሀጅ መሐመድ ሳኒ አላህ ይርሐማቸው የጻፉት የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ የሚያወሳው ቢጫ መጽሐፍ
እስልምናና የነብዩ መሐመድ ታሪክ።
እሱ ቤት የነበረ ቤታችን ያው እንዳጋጣሚ መጽሐፎች ይኖራሉ፣ አባቴም እናቴም ያነባሉ። የመጀመሪያው መጽሐፍ ያነበብኩበት ጊዜ ያኔ ነው። ምናልባት ጊዜው 84 or 83 ይመስለኛል በኢትዮጵያ አቆጣጠር።
የስንተኛ ክፍል ተማሪ ነበርክ?
83 ላይ እንግዲህ የስድስተኛ ክፍል ተማሪ ነበርኩኝ።
ያለ እንትን ያለፋችሁት ማለት ነው።
ያኔ ያው
ሚኒስትሪ ሳይኖር አለፋችሁ።
ለምን ተፈትነናል።
ተፈትናችሁ ቀድማችሁ ነው የተፈተናችሁት።
ግን ምንድን ነበረ ያኔ መንግስት የተቀየረበት ጊዜ ስለነበረ በወቅቱ 6ም 8ም 12ም የተፈተኑ ሰዎች ያለ ብዙ ውጣ ውረድ ነው ያለፍነው። ግን ፈተናውን በትክክል ሰርተናል።
ይሁን። እሺ፣ የዛኔ ጀመርክ። ከዚያ በኋላ በፍቅር ነው ንባብን ወይስ ደግሞ እንዲሁ እየተገፋህ ቤት ውስጥ አንብብ እንጂ አንተ ልጅ የተባልክ?
አይደለም፣ እየተገፋ አይደለም። ማንም ገፊ አልነበረኝም። ንባብ
የመጀመሪያ ልጅ ነህ ለቤቱ?
አይደለሁም። ከኔ ቀድሞ አንድ ወንድም አለ፣ ሱልጣን ይባላል። አሁን ዋሽንግተን ዲሲ ነው የሚኖረው፣ ቨርጂኒያ። ከዛ ውጪ የኔ መንትያ አለ ኡስማን የሚባል፣ ብዙዎች አበራ በሚል ነው የሚያውቁት። ከዛ ውጪ ደግሞ አሁን ጆሃንስበርግ ነው ያለው።
እሱም እዚህ ነው ያለው።
ከዛ ውጪ ሁለት እህቶች አሉኝ የኔ ታናናሽ፣ አንዷ ዘይነብ ትባላለች፣ አንዷ ሀያት ትባላለች።
እነሱን ደግሞ ወደ አውሮፓ ልትልካቸው ነው?
አይ እነሱ እዚሁ የቤት እመቤት ናቸው።
አይ ደግ አድርገሃል። ዘርሽ ንባብን ከዚያው ጀምረህ ገፋህበት።
እንግዲህ አሁን እንደዛ ነው መነሻዬ ያ ነው። ከዛ ባሻገር ወደ ተለያዩ የ fiction ወይም ደግሞ የልብ ወለድ ስራዎችን ወደ ማንበብ ነው የገባሁት። በወቅቱ በብዛት የኔ ታላቅ ወንድምም እንደዚሁ አንባቢ ነበር። አዲስ አበባ መዘጋጃ ቤት ያለው library ና እንዲሁም ደግሞ ኢየሩሳሌም መታሰቢያ ህንጻ ያለው ቤተ መጻሕፍት እዛ እንሄድ ነበር። እንዲሁም ደግሞ British Council ም እንሄድ ነበር።
ከዛ በኋላ ወመዘክርም እንሄድ ነበር። እነዚህ አይነት የንባብ ቦታዎች እናበዛ ነበር በትክክል ማለት ነው።
በዚያው የመጀመሪያ ደረጃ ትምህርት ቤት የመጀመሪያ ደረጃ ተማሪ እያለህ ማለት ነው።
አዎ፣ የመጀመሪያ ደረጃ elementary ተማሪ እያለሁ ነው። በዛ አካባቢ ነው እንግዲህ የአማርኛ ቋንቋ ማንበብ የጀመርኩት ማለት ነው።
ጥሩ። ወደ ጽሁፍ ውስጥ መች ገባ?
እንግዲህ ወደ ጽሁፉም የገባሁበት ትክክለኛ ጊዜ ይሄ ነው ብሎ ለማስታወስ አይቻልም። በትክክል ግን የማስታውሰው ሰለፊያ የሚባለው ጋዜጣ ቀድሞ የነበረው አሁን ነፍሱን ይማረው ነው፣ አሁን ህትመት ላይ የለም።
ኢብራሂም ስላለ ነፍሱን ጋዜጣው ነው እንጂ ኢብራሂም አለ።
ጋዜጣው ሰለፊያ የሚባለው ጋዜጣ ባለሳሳት ከ1991 ጀምሮ ይመስለኛል ህትመት ላይ የገባው። እዛ ላይ ነው በዋናነት ጽሁፍ አንዳንድ የተለያዩ አምዶች በብዕር ስም፣ እንግዲህ ያን ጊዜ በብዕር ስም መጻፍ እንደ ፋሽንም ነገር ነበር። አሁን ነው ብዙ ሰው በራሱ ስም በመጻፍ እንደውም ፎቶንም ጭምር የግልጽነትና ተጠያቂነትን ለማስፈን ይመስለኛል። በፊት በብዕር ስም መጻፍ ነበረ፣ ፋሽን ነበረ።
ከፍራቻ አንጻር ነው መቼም አንተ ምንም ነገር አትፈራም ሳውቅህ።
እንግዲህ ይሄ አይደለም፣ የመፍራት ያለ መፍራት ጉዳይ ሳይሆን የወቅቱ ፋሽን ነበር። ምናልባት ያ ትውልድ የሚባለው generation ይመስላል ያስተላለፈብን ይሄን ነገር።
የቀደመው።
አዎ፣ ያኔ በ60ዎቹ በ50ዎቹ የነበረው ያ ትውልድ እንግዲህ ጽሁፎች በብዕር ስም ነበር በአብዛኛው የሚጻፉት አይደለም? አንተ ታውቀዋለህ። ዲሞክራሲያ ምናምን የሚባሉ ጋዜጦች።
አይ፣ የዚያን ዘመኑን ሰዎች ሳይሆን ወደ 70ዎቹ ላይ እነ ቀስቱ፣ ዳንዴው ሰርቬሎ፣ ካሳንቺስ፣ 6 ኪሎ ምናምን የሚባሉ የተለያዩ እንትኖች ብዕር ስም ጸሐፊዎች በሬዲዮ ላይ ሲያቀርቡ ነው ማውቀው። የቀደሙትን አንተ ነህ ይበልጥ የምታውቀው። ለእነሱ ቅርበት
የቀደሙትም ሆነ እስከ ቅርብ ዘመን ድረስ ያው በብዕር ስም መጻፍ እንደ normal ነገር ነበር የሚታይ። እና እንዳልከው ጽሁፍ የጀመርኩትን የማስታውሰው ሰለፊያ ጋዜጣ ላይ በብዕር ስም እጽፍ ነበረ። ከዛን ጊዜ ጀምሮ ነው እንግዲህ ጽሁፍ የጀመርኩት። በሌሎችም ዓለማዊ
ምንድን ናቸው እነዚያ articles? መጣጥፍ ናቸው ወይስ አቂዳ ናቸው?
Commentary ነው፣ ሀሳብ ነው። የተለያዩ አምዶች ላይ ጽሁፍ ይቀበላሉ። ሰለፊያ ጋዜጣ ያለህን ሀሳብ እዛ ላይ ታሰፍራለህ፣ ያው ያወጣልሃል ማለት ነው።
ተከፋይ ነበር?
Commentary ነው ማለት አይደለም። አሁን ነው እንደውም በአምድ ላይ እንደሚከፈል ያወቅኩት እንደው ከቅርብ ጊዜ ወዲህ ነው። ያኔ በክፍያ ሳይሆን ራሳችን ጽፈን፣ ራሴ ጽፌ ራሴ በኮምፒውተር አስተይቤ ነው ራሴ ነኝ በፖስታ ወደ ጋዜጣው ልኬ የነበረው እንጂ ከክፍያ ጋር ምንም ያገናኘው ነገር አልነበረም።
የዛኔ ተማሪ ነበርክ?
Of course ተማሪ ነበርኩኝ።
እንዴት አየኸው የመጀመሪያ ጽሁፍህ ጋዜጣ ላይ ሲወጣ?
እንግዲህ አንዳንድ ጽሁፎች አሉ በእጄ ላይ፣ ያው መለስ ብለህ ስታያቸው እንግዲህ በወቅቱ የነበረውን አለመብሰል ዞር ብለህ ትመለከትበታለህ። ማንኛውም ሰው እንደሚያደርገው ከዚህ ቀደም ገና በአፍላ የጽሁፍ ዘመን ላይ የጻፈውን ጽሁፍ ዞር ብሎ ሲመለከተው ይሄን ባላደርገው ኖሮ፣ ይሄን ባልጽፈው ኖሮ ይላል። እንደዛ ነው እንግዲህ የምመለከታቸው አሁን ላይ።
አይ፣ አሁን ላይ አይደለም። የዛኔ ልክ ጽሁፍህ ሲወጣ ምን ተሰማህ ለማለት ፈልጌ ነው።
እንግዲህ ያው ማንኛውም ሰው የወለደውን ሲስሙለት የደገሰውን ሲበሉለት ደስ ይለዋል እንደሚባለው አንድ ጸሐፊ ደግሞ ሰዎች ጋዜጣ ሲያነቡ ስታይ፣ ያንን ጋዜጣ ጁምአ ጁምአ ነበር የሚታተመው። ያንተን አምድ እዛ ላይ ሲያነቡ ስታይ ያው መቼም ማንኛውም ጸሐፊ የሚሰማው ስሜት ይሰማሃል።
ቶትህ ምን ነበር? እስቲ ዛሬ ላይ መለስ ብዬ ሳስበው የዚያን ዘመን ጽሁፍ ትንሽ እንትን ይለኛል ብለሃል። ምን ነበር ቶቱ? እርግጥ የጋዜጣውንም ቶት ማንሳት እንችላለን፣ ሰለፊያ ብሎ ሊከተለው። አንተስ በወቅቱ የነበረ ራስህን እስቲ ግለጸው። የዛን ዘመን አቡበከር።
ምን መሰለህ፣
እድሜህ የ21 አመት ልጅ አካባቢ ነው። 20 አመትህ ነው
አካባቢ ነው፣ 20ዎቹ መጀመሪያ። እንግዲህ አላህ ሁሴን፣ አንተም እንደምታውቀው ያን የነበሩት ጋዜጦች እውነቱን ለመናገር ሰለፊያም ሆነ በወቅቱ የነበሩት ሂክማ ጋዜጣም ሆነ ሀያት የሚባሉ የተለያዩ Islamic ጋዜጦች ነበሩ፣ መጽሔቶችም ነበሩ። ዋናው ትኩረታቸው የነበረው በፍልስጤም ጉዳይ ላይ፣ በኢራቅ ጉዳይ ላይ፣ በአፍጋኒስታን ጉዳይ ላይ፣ በቼቼንያ ጉዳይ ላይ፣ ከኢትዮጵያ ውጪ የሆኑ ጉዳዮችን ወይም ደግሞ አገራዊ ያልሆኑ አጀንዳዎች ነበር በብዛት የሚንጸባረቁበት አይተህ ከሆነ። ከዛ በኋላም እኔና ሌሎች ጓደኞቼ የሙስሊሞች ጉዳይ የተባለው መጽሔት ስንመሰረት ዋነኛው ዓላማችን የነበረው ለምንድን ነው አገራዊ አጀንዳዎችን ማንፈጥረው? ብዙ አጀንዳዎች እያሉ፣ ብዙ ኢትዮጵያዊ አጀንዳዎች እያሉ ለምንድን ነው ይሄንን ክፍተት ማንሸፍነው በሚል መነሻ ነበር ያን የተነሳ ነው። እና ያኔም ጋዜጦቹ ያንን ነበር የሚያንጸባርቁት፣ የውጭውን ዓለም ክስተቶች ማለት ነው። በይበልጥና በዋናነት መንጸባረቅ የለባቸው ማለት አይደለም፣ ግን ዋነኛ የህትመት ትኩረት አድርገው ይሰጡ የነበረው የውጭ አጀንዳዎችን ነበር። እኔም የዛው ተጽዕኖ ሰለባ ነበርኩኝ። በወቅቱም ስጽፍ የነበረው እንደዚህ ዓለም አቀፍ ጉዳዮችን፣ international ጉዳዮችን ነበር ስንጽፍ የነበረው። ይሄ ትልቅ ክፍተት ነበረ። ከዛ በኋላ እንዳልኩ ተመልሰን ለምንድን ነው ሀገራዊ የማናደርጋቸው? ይሄ በግልጽ የሚታይ ክፍተት ነበር። አንተም እንደምታስታውሰው ከሆነ ሁሉም ዜናዎች የሚዘገቡት or ስለ ፍልስጤም ነው፣ or ስለ አፍጋኒስታን፣ or ስለ ቺቺኒያ፣ or ስለ ቦስኒያ የመሳሰሉት ነበር። ስለ ሀገር ውስጥ ጉዳይ ትኩረት ጭራሽ አይሰጠውም ነበር። አገር ውስጥ ምንም አይነት ጉዳይ የሌለ እስኪመስል ድረስ እንደዛ ነበረ። ስለዚህ የጋዜጣው ላይ ያሉትም አምዶች በአብዛኛው ያንን ትኩረት ያደረጉ ነበሩ። ከዛ ውጪ ግን አንዳንድ ዝም ብሎ የአቂዳ፣ የኢማን የመሳሰሉት ጉዳዮችንም ያው ጽፍ ነበር።
ጥሩ፣ እየበሰለ መጣ የጽሁፍ ይዘትህ ከጊዜ ወደ ጊዜ። ያው በመጽሐፍ ነው የሚዳብረው። የሌሎች ጽሁፎችንም እያነበብክ እያደነቅክ ስለምትመጣ እየበሰለ ይመጣል።
እንግዲህ ማለት ይቻላል።
መች ተለወጠ?
ይሄን እንግዲህ አንባቢው ነው ሊፈርድ የሚችለው። ሆኖም ግን እንዳልኩ የዚህ የጽሁፍ ዝንባሌ የነበርን ወንድሞች ከዚህ በፊት የነበር ነው፣ ለምንድን ነው አገራዊ ጉዳይ ላይ የማናተኩረው በሚል ሀሳብ መነሻነት አንድ መጽሔት ለመመስረት ሀሳብ አቀረቡ የተወሰኑ ወንድሞች።
መች ነበር?
ይሄ 2002 ላይ ነው።
እሺ።
2002 ነው ሀሳቡ የተነሳው፣ ከ2000 ከ2001 ጀምሮ ነው። በተለያየ ትምህርት ምሩቅ የነበሩ ወንድሞች ለምንድን ነው አገራዊ አጀንዳዎችን ማናነሳው? በሀገር ላይ ትኩረት ያደረገ፣ ዋነኛ የትኩረት አቅጣጫውን አክሲሱን በዚህ በኢትዮጵያ ላይ ያደረገ የህትመት መገናኛ ብዙኃን ለምንድን ነው የማንመሰርተው በሚል ሀሳብ ቀረበ። ያን ሀሳብ ሁላችንም ተጋራ ነውና ግን እንደ አጋጣሚ ሆኖ እዛ መጽሔት ላይ ዋናነት የኔ ኃላፊነት የነበረው ዓለም አቀፍ ጉዳይ ሆነ። እንደ አጋጣሚ ቁድስ ትጠራለች የሚል አምድ፣ ይሄም ደግሞ ሌላ ጽንፍ እንዳይዝ፣ ይሄም ደግሞ በቃ local ጉዳይ ብቻ ላይ፣ እነዛ international ጉዳይ ላይ ብቻ እንደሚያተኩሩት ሁሉ ይሄ ደግሞ local ጉዳይ ላይ ብቻ የሚያተኩር እንዳይሆን ለምን አንድ አምድ አይሰጠውም ተባለ። የ international ጉዳይ እንደዛ ከሆነ በአብዛኛው ዓለም ኢስላሚ የሚያሳስበው ጉዳይ የቁድስ የፈለስጢን ጉዳይ ነውና ያ ትኩረት ተሰጥቶት እሱ አምድ ለምን አይሰራም ተባለ። በዛ አምድ ነው የተመረጥኩኝ። እንደ አጋጣሚ ሆኖ በፍልስጤም ጉዳይ ላይ ነበር እዛ መጽሔት ላይ የምሰራው።
አንተን አልለቀቀህም ይሄ ዓለም አቀፍ ጉዳይ
መሆኑ ነው መሰለኝ አባዜው ተከትሎ መጥቷል።
የአፍሪካ ቀንድ የሚባል መጽሔት ነበር፣ ታስታውሳለህ?
አስታውሳለሁ። ረዳት ፕሮፌሰር አደም ካሚል ነበሩ አዘጋጅ የነበሩት። አንድ ዘመዴ ነበር ሲያዞረው አስታውሳለሁ። አፍሪካ ቀንድ የሚል መጽሔት ካርቱኖች ሁሉ ነበሩት፣ በደንብ አስታውሳለሁ።
ማለት ውጫዊውን ጉዳይ በደንብ ትኩረት ያደርግ ነበር፣ አፍሪካ ቀንድ አካባቢ ያሉትን ጉዳዮች።
Actually አፍሪካ ቀንድ ያው የዚሁ የቅርብ ጉዳይ ነው።
መካከለኛው ምስራቅን በደንብ ያጠናኸው ይመስለኛል በንባብህ።
ያጠናኸው ለማለት ይከብዳል። በደንብ ያጠናኸው ለማለት ይከብዳል። ግን እንደ ማንኛውም ሚዲያ እንደሚከታተል ሰው መካከለኛው ምስራቅ ላይ ሁልጊዜ በተለይ በተለይ ደግሞ አልጀዚራን የሚከታተል ሰው፣ አልዓረቢያን የሚከታተል ሰው፣ ሌሎች እንደዚሁ የአረብኛ የሆኑ ሳተላይት ቴሌቪዥኖችን የሚከታተል ሰው ምንጊዜም የመካከለኛው ምስራቅ ጉዳይን በትኩረት መከታተሉ የማይቀር ነው። ስለዚህ በጥልቀት አጠናኸው ለማለት ቢከብድም ነገር ግን በንባብም እንዲሁም ደግሞ በሚዲያ ያው መከታተላችን የግድ አልቀረም።
ለትህትናህ በጣም አመሰግናለሁ። ቂርአትህ ምን ያህል ደረጃ ነበር?
እንግዲህ እንዳልኩ ቂርአት ሲባል ይህን ያህል አንተ አሁን በምትለው መልኩ በነቅል ደረጃ ጥልቀትና ስፋት ያለው ቂርአት የለኝም። እውነቱን ለመናገር በትክክል የኔ ቂርአት ሊባል የሚችለው ከንባብ ጋር የተያያዘ ነው። በዋናነት በንባብ ነው ያዳበርኩት የቂርአቱን ጉዳይ ማለት ነው። ይሄን በዚህ ነው ያሰው።
ገፍተን አንሄድበት።
ገፍተን ብንሄድበት ያው ብዙ ነገር እንነጋገራለን። ለማንኛውም ጥያቄዎችን አቅርብ።
ደስ ይለኛል። ደስ ይለኛል። አባቢያ በሸህ መሐመድ ሰብዩ ነበር ትቀራ ነበር?
እንግዲህ በፊት ያው ከቁርአን እንጀምር ከተባለ ቁርአን ከ1976 ጀምሮ ቁርአን ቀርተናል።
የ5 ዓመት ልጅ እያለ።
እንግዲህ 1976 እንደዛ ነው መሰለኝ። በኒ ሰፈር ወይም ደግሞ መስጂድ ኑር ምድር ቤት ነበረ። ከዛ በኋላ ደግሞ የሻፊ
በሸህ ነስሮ ነው በሸህ አህመድ?
ሼክ ነስሮ ነበሩ። ከዛ በኋላ እነ ኡስታዝ ከድር፣ ሼክ ነስሮን ታስታውሳቸዋለህ?
ሁለታችንም አብረን የቀረን እዛ።
እዛ ሼክ ነስሮ የሚባሉ በጣም የሚጋረፉ ኡስታዝ ነበሩ። እነሱ ቁርአን ቀርተናል።
ውድ አድማጮቻችን፣ እንዳጋጣሚ አቡበከርን ከዚህ ቀደም ይሄንን ነገር ጠይቄው አላውቅም። እዚህቹ ቦታ ነው ሚስጥራችንን እያወጣን ያለ ነው። በሼህ ነስሮ አሊፍ ማለት ጀመርክ?
አዎ።
እሺ፣ በእሳቸው አኸተምክ?
አይ፣ በሳቸው አይመስለኝም ያከተምኩት። ከዛ በኋላ
አላህ ጀነት ይበላቸው። በነገራችን ላይ ሸህ ነስሮም ሸህ አህመድም ሁለቱም እርግጥ ነው እኔ አንድ ቀን ስቀር ቤት ድረስ እየመጡ ነበር ቆንጥጠው ጆሮዬን ይዘው ከጣሊያን ሰፈር መስጂድ ድረስ የሚያመጡ።
አላህ ይርሐማቸው።
ይሄን ያህል ነጻነት የነበራቸው ናቸው የዘመኑ ኡስታዞች። አንተም ጋር እንደዛ ነበር ነው? አንተ ቀርተህ
እንግዲህ በወቅቱ ያው ቁርአን መቅራት በጣም እንግዲህ በክብር ነበረው። አንተም እንደምታስታውሰው አንድ ጁዝ ማክተም ራሱ Ceremony ነገር ይዘጋጅ ነበር።
ሰደቃ አለ፣ ቸሪያ ሊያብስ።
እንደምታስታውሰው ቁርአን ያኸተመ ደግሞ በተለይ በገጠር ደረጃ ከሆነ ትልቅ ድግስ ነበረ። ልክ አሁን አንድ ትምህርት ቤት በባካላሪዮስ ወይም ደግሞ በሆነ ነገር graduate ያደረገ ሰው ትልቅ ድግስ እንደሚዘጋጀው ቁርአን ማክተም ትልቅ ነገር ነበር ለአንድ ቤተሰብ ማለት ነው። ትልቅ ነገር ነበረ። ይታረዳል፣ ይበላል፣ ይጠጣል። አሁን ላይ እንደዛ አለ እንዴ? አሁን ላይ አላውቅም።
አንተ ለልጆች የምታደርገው ከሆነ
እንግዲህ እኛ ለማድረግ ሙስተዒድ ዝግጁ ነን በዚህ ጉዳይ ላይ ይሄንን እንደገና ኢሕያ ለማድረግ
ለማንሳት። ኸይር፣ በሸህ ነስሩ ቀራ አኸተምክ በሳቸው?
በሳቸው ሳይሆን አንዋር መስጂድ ነው ያኸተምኩት። እኔ አንዋር መስጂድ አንድ ሼኽ ነበሩ፣ ስማቸውን አላስታውሳቸውም። በሳቸው ነው ያኸተምኩት እንጂ
ግራ ክንፍ ቀኝ ክንፍ አንዋር መስጂድ አዲሱ መስጂድ
አይደለም፣ ዋናው ሐረሙ ከቁባው ስር ማለት ነው። እዛ የሚያስቀሩ ሰውዬ ነበሩ። ስማቸውን አሁን ላይ አላስታውሰውም።
ይሄ ማለት ዘጠናዎቹ ቤት ማለት ነው።
የምን ዘጠናዎቹ? ከዛ በፊት ነው እንጂ
ሰማንያዎቹ መጨረሻ አካባቢ።
እሺ፣ of course 80ዎቹ አጋማሽ ላይ ማለት ይቻላል። ከዛ በኋላ እንግዲህ የተለያዩ ኪታቦችን ሞክሬያለሁ። ኪታቡ ተውሂድ እንግዲህ የሼክ መሐመድ አብዱል ወሃብ፣ ኡሱሉ ሰላሳ፣ እንዲሁም ደግሞ አቂደቱል ዋሲጥያ፣ አቂደቱ ጠሐዊያ የተባሉ መጽሐፎችን እንደዚሁ በወቅቱ ከነበሩ የተለያዩ ሰዎች ለመውሰድ ሞክሬያለሁ። ከዛ ውጭ ግን በዋናነት የኔ የዒልም ተሞክሮ በራሴ ላይ ልል የምችለው እንደዚህ ሀገራችን ላይ በተርቲብ እንደሚቀራው የሻፊ መዝሀብ ከዛ ቡኻሪ፣ ሙስሊም እያለ በተርቲብ እንደሚሄደው በዛ መልኩ አልተሳተፍኩም።
ለምን? ምንድን ነበር ምክንያት?
እንግዲህ ይህ ነው ብዬ የማቀርበው ምክንያት የለም።
ወጣትነት ይሆን?
እንግዲህ ሊሆን ይችላል። ብዙ ጊዜ በተለይ እውነቱን እንግዲህ
ወይም ቶትህ ይሁን በዘመኑ የምንነበረው ለምን ወደ ኋላ ትሸሻለህ? ተናገራት።
እውነቱን ለመናገር እንዲህ አሁን እኔ ባደግኩበት circle ማለት ይቻላል እንደዚህ በተርቲብ በተለይ በሻፊኢ መዝሀብ አሁን በሌላው አካባቢ እንደሚቀራው ሻፊ መዝሀብ በተርቲብ ይቀራል። ሰፊና ከዛ ኡምዳ እየተባለ ይካሄዳል።
ሹጃዓ፣ ባፈድል፣ ሚንሐጅ።
እኔ በነበርኩበት circle ግን ይሄ ነገር really አይታወቅም። እንደዚህ በተርቲብ መቅራት group ልትለው ትችላለህ፣ ጀማዓ ልትለው ትችላለህ።
ግሩፖችህ ወይም
እኔ በነበርኩበት circle አንድ ሰው ኡሱሉ ሰላሳ የሚባል የሼክ መሐመድ አብዱል ወሃብ መጽሐፍ አለ። ከዛ ኪታቡ ተውሂድ አለ። እንዲህ እያለ አርበዒን፣ ከዛ ከፈለገ ሄዶ ቡሉግ ይቀራል፣ ከፈለገ ዘሎ ቡኻሪ ላይ ይሄዳል። እንደዛ ነበር እንጂ
ፊቂሆቹ ብዙ አይቀሩም ነው።
ፊቂሁ ጭራሽ መጽሐፉ የሚታወቅ አይመስለኝም። ምናልባት በአንዳንድ ተለቅ ተለቅ ባሉ መሻይኾች ካልሆነ በስተቀር ከስር ባለው ተማሪ የፊቂህ መዝሀብ እንደዚህ በተርቲብ ወይም ደግሞ curriculum ኡን ይዞ syllabus ኡን ይዞ የሚቀራበት አግባብ አልነበረም። ምናልባት የዛ ተጽዕኖ ሊሆን ይችላል። ከዛ ውጭ እኔ በስፋት ረዥም ጊዜ ወስጄ ተማርኩ የምለው የአረብኛ ቋንቋ ነው። የአረብኛን ቋንቋ ኡስታዝ ዑመር አማን የሚባሉ አንድ የመዲና ምሩቅ አሉ። የፈትህ ትምህርት ቤት አስተማሪ ናቸው። ምናልባት ታውቃቸው ከሆነ ቂራ አስተማሪ ናቸው። እሳቸው ቢያንስ ለ3 ዓመት ያህል የአረብኛ ቋንቋ አስተምረውኛል በደንብ። ምናልባት እሳቸውም ይሆናል በቋንቋ ላይ ተጽዕኖ ያሳደሩብኝ። ከዛ ውጪ ዑምደቱል አህካም፣ ቡሉጉል መራም፣ ሪያዱ ሳሊሂን የሚባሉት ኪታቦችን በተለያየ ሰዎች ሞክሬያለሁ።
ኸይር፣ ወደ ስራ ሳለም አልገባህም? ወደ ንግዱ ወደ ምናምኑ?
ገብቻለሁ። በንግድ ላይ ተሳትፌያለሁ። እንግዲህ እኔ ንግድ ላይ ከገባሁ ምለው ከተዘወጅኩ ወይም ደግሞ በትዳር ከመሰረትኩኝ በኋላ ነው።
መች ነው ትዳር የመሰረትኩት?
ትዳር የመሰረትኩት 1997 ጥቅምት 5 ረመዳን 1 ላይ ነው። ከዛ በኋላ ነው እንግዲህ የግድ ያው ራሴን መቻል ስላለብኝ የንግድ ስራዎችን ሞክሬያለሁ።
ከዛ በፊት በጽሁፉ ዓለም ላይ ብቻ ነበርክ?
እንግዲህ ከዛ በፊት እንደ ማንኛውም የአዲስ አበባ ነዋሪ የቤተሰብ ጥገኛ ነበርኩኝ ማለት እችላለሁ። የአዲስ አበባ ነዋሪ እንደሚታወቀው በትምህርቱም በምኑም በምኑም የቤተሰብ ጥገኛ ነው የሚሆነው ብዙ ጊዜ እንግዲህ ከዛም በላይ አባዬ እማዬ እያለም ይኖራል።
እስከ 18 ዓመቱ።
እኔ እንግዲህ የራሴንም life ሳየው አብዛኛው ህይወቴ ከቤተሰብ ሀብትና ንብረት ጋር የተገናኘ ነው። ወይም ደግሞ የቤተሰብ ሀብትና ንብረት ወይም የቤተሰብ ገቢ እኔም ተቋዳሽ።
ነጋዴዎች ነበሩ ቤተሰቦች?
ነጋዴዎች ነበሩ። ጉራግኛ ቋንቋ ተናጋሪ ቤተሰብ ነው ያለኝ። እንደሚታወቀው አብዛኛው ጉራግኛ ቋንቋ ተናጋሪ ቤተሰብ ንግድ ላይ የተሰማራ ነው። ስለዚህ የቤተሰብ ሀብት ንብረትም ያው እኔም ተጋሪ ነበርኩኝ ነው። በዚህ ምክንያት በስራው ዓለም ላይ ያው ብዙ ትኩረት አልሰጠሁትም ነበር። ግን ትዳር ከመሰረትኩ በኋላ፣ ቤተሰብ ከመሰረትኩ በኋላ የግድ የራሴን ሀብት ንብረት ማፍራት ስላለብኝ በዛው ወደ ንግድ ላይ አንዳንድ ነገሮችን ሞክሬያለሁ። ምንም ስኬታማም ባልሆን።
አሁን ባለትዳርና
አሁን ባለትዳርና የሶስት ልጆች አባት ነኝ።
ማሻአላህ።
ተባረከ።
ወንድም አቡበከር፣ ለዛሬ በዚሁ ቢበቃን ጥሩ ይመስለኛል። ምክንያቱም ያንተ ዋናው የህይወት አንኳር የሆኑ እንትኖች ውስጥ አልገባንም እስካሁን። የልጅነት ህይወትና የወጣትነት ጅማሮ ላይ ነው ያቆምነው። በቀጣይነት የምናነሳቸው በርካታ ነገሮች አሉ። አድማጮችም እንዲጠብቁን የምንፈልገው አንደኛ በርካታ መጽሐፍትን ጽፈሃል። በጣም ተወዳጁ የአራቱ ኸሊፋዎች መጽሐፍ አለ። የዩሱፍ ተርጉመሃል። እሺ ተርጉመሃል። ትርጉም ሲባል እያንዳንዱ ተርጓሚ የየራሱ ያተረጓጉም ስልት ይኖረዋል። የአንተ ያተረጓጉም ስልት አገርኛ ወይም ማህበረሰቡ በደንብ ሊረዳው በሚችል አይነት መንገድ ነው ያደረግከውና ሁሉም ቋንቋ ሁሉም ነገር አይደለም የሚተረጎመው ከመጽሐፍ ውስጥ የሚፈለገው ነገር ነው። አንባቢ በደንብ እንዲረዳው የሚያደረገው ነገር ነው የሚተረጎመውና ያ መጽሐፍህ በጣም ውብ በሆነ መንገድ የተሰራ ነው። ሌሎች ለሸህ ዩሱፍ ወይም ለዶክተር ወይም ለኢማም ዩሱፍ አልቀርዳዊ ያለ ፍቅርና የእሳቸውን ስራ ለመስራት ደግሞ በጣም ሰፊ ስራ ሰርታል። ለዶክተር ጣሪቅ ሱዌዳ ያለህ ደግሞ ፍቅር ለየት ያለ ነው በመጽሔቱ። እነዚህንና በስራዎች በሌሎች የህይወት ጉዳዮች በሳምንት ብንመለስበት ይሻላል። ውድ አድማጮቻችን ከወንድም አቡበከር አለሙ ጋር ያደረግነው ቆይታ በዚሁ ይጠናቀቃል። ለዛሬ ሳምንት ኢንሻአላህ በሌሎች ህይወቱ ላይ ተመልሰን እንመጣለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተመልሰናል። የተወዳችሁ አድማጮቻችን፣ አሊፍ ጥበብ የለውጥ ጉዞ ላይ ጋዜጠኛና ተርጓሚ አቡበከር አለሙ ከባልደረባችን ሁሴን ከድር ጋር ያደረገውን ቆይታ የክፍል አንዱን ነው ዛሬ ያዳመጣችሁት። ውድ አድማጮች አየ
አሊፍ ሚዲያ ኔትወርክ።